በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ አካባቢዎች አልፎ አልፎ የሚያጋጥሙ ግጭቶችን በዘላቂነት ለመፍታት እየተሰራ መሆኑ ተዘገበ። ከሁለቱ ክልሎች አዋሳኝ አካባቢ መጋቢት 2014 ዓ.ም ተከስቶ የነበረው ግጭት ሰዎች ከቀያቸው ተፈናቅለው በጊዜያዊ መጠለያዎች እንዲጠለሉ አስገድዷል። በሁለቱ አጎራባች አካባቢዎች ዘላቂ ሰላም ማስፈን በሚቻልበት ሁኔታ በባንሳ ወረዳ ውይይት ተካሂዶ ከጋራ መግባባት ላይ ተደርሶ የስምምነት ፊርማ ተፈርሟል። የስምምነት ፊርማውን የፈረሙት የሲዳማ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ እና የምዕራብ አርሲ ዞን ዋና አስተዳዳሪ አቶ አህመድ ሀጂ ናቸው። የምዕራብ አርሲ ዞን ጸጥታና አስተዳደር ጽሕፈት ቤት ኃላፊ ኮማንደር ጌታቸው ታዬ እንዳሉት ከ2 ወር በፊት ተከስቶ በነበረው ግጭት በሁለቱም በኩል ጉዳት ደርሷል። የስምምነት ፊርማው ግብ ግጭቱን ያስነሱና ተሳታፊ የሆኑ አካላትን በሕግ ቁጥጥር ስር በመዋል ተጠያቂ ማድረግ መሆኑንም አስረድተዋል። የሲዳማ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበኩላቸው የሁለቱ ክልል ሕዝቦች ለዘመናት በአብሮነት ተከባብረው በሰላም የኖሩ፣ ወደፊትም ይኸው ተጠናክሮ የሚቀጥል መሆኑን አረጋግጠዋል። በመጋቢት 2014 ዓ.ም መጨረሻ በአንድ ግለሰብ ሞት ምክንያት አጋጥሞ በነበረው የሁለቱ አዋሳኝ አካባቢዎች ማህበረሰቦች ለችግርና ለእንግልት ዳርጓል ብለዋል። ችግሩን በዘላቂነት በመፍታት የቀደመ ሰላማዊ ኑሯቸውን እንዲያስቀጥሉ የተጀመረው ውይይት ተጠናክሮ የማስቀጠልና ጥፋተኞችን ለሕግ የማቅረብ ስራ እንደሚሰራ ተናግረዋል። በምዕራብ አርሲ ዞን የቡሳ ጎኖፋ ጽሕፈት ቤት ኃላፊ አቶ ከማል ኢብራሂም በግጭቱ ከቤት ንብረታቸው ተፈናቅለው ለችግር የተጋለጡ ወገኖችን መንግስትና ባለድርሻ አካላት ድጋፍ እንዲያደርጉ ጠይቀዋል። የተጀመረውን የሰላም ስምምነት ስኬታማ በማድረግ ነዋሪዎችን ወደ ቀያቸው በፍጥነት በመመለስ የመኸር እርሻቸውን እንዲያከናውኑ ማስቻል ያስፈልጋልም ብለዋል።